ሰላም፣ እንደምንሰነበታችሁ የዚህ የአዲሱ ሚዲያ ዩቲዩብ ተከታታዮች፣ የዛሬው ዝግጅቴ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወቅታዊ ጉዳዮች ጋር ይያያዛል። የመጣሁትም በምስል አልባው ማለትም በሬዲዮ format ነው። ስለዚች ቤተ ክርስቲያን ያልተባለ ነገር የለም። ከልጅ እስከ አዋቂ፣ ከመሪ እስከ ተመሪ ብዙ ተብሏል። አገር ነች፣ ኦርቶዶክሳዊነት ኢትዮጵያዊነት ነው፣ ወዘተረፈ። ታዲያ አንዳንድ ሰዎች ይሄ ሁሉ አባባል ወደ ተግባር ተለውጧል? ይህን የሚሏትስ ያሏትን እንድትሆን ረድተዋታል? ይልቁንም ውድቀቷን ጥፋቷን እያፋጠኑ አይደለምን? ሲሉ ይጠይቃሉ። ከዚህ አኳያ ቤተ ክርስቲያኒቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አሁን በቅርቡ እንኳ ከመስቀል አደባባይ እስከ መንበረ ፓትርያርክ የሄደችባቸው ከባድ ጉዞዎች ብዙ እውነቶችን ይመሰክራሉ በማለትም የሚናገሩ ጥቂቶች አይደሉም። በዚህ ዙሪያ ነው የዛሬው ውይይት ያነጣጠረው። እንግዳ አለኝ። ወደ እንግዳዬ በዚች የመሸጋገሪያ ሙዚቃ እወስዳችኋለሁ። እሺ ብፁዕ አባታችን በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ ቡራኬው ይድረሰን። በቅድሚያ ለሁላችንም ይሄን ፕሮግራም ለሚከታተሉም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ዋና ጸሐፊ እንዲሁም ከሲዳማና ጌዲዮ አህጉረ ስብከት ሊቀ ጳጳስ ከብፁዕ አቡነ ዮሴፍ ጋር ነው የምንወያየው። የተከበራችሁ የዚህ ፕሮግራም ተከታታዮች፣ እስቲ እንግዲህ በወቅታዊ ጉዳይ እንጀምር። ብፁዕ አባታችን እንደሚያውቁት በመስቀል አደባባይ የይገባኛል ጥያቄ መነሻ የተጀመረው ክርክር ነገሩ ከምክትል ከንቲባዋ ወይዘሮ አዳነች አቤቤ ጋርም እያወዛገበ መሆኑ ይታወቃልና ለዚህ ጉዳይ ደግሞ ከእርስዎ የቀረበ የሲኖዶስ አባል የለምና እስቲ ታሪኩን ባጭሩ ምን ላይ ነው አሁን ያላችሁት? ዛሬ ይሄን ውይይት የማደርገው ሰኞ ዕለት ነው። ነገ ማክሰኞ ከንቲባዋ በድጋሜ እንደሚመጡ ተገልጧል። ይምጡ አይምጡ አይታወቅም። ግን ከዛ በፊት ነገሩን መስመር ለማስያዝ ነው የምንሞክረውና ምን ላይ ናችሁ ብፁዕ አባታችን?
በመጀመሪያ እንግዲህ ለነነዌ ጾም ይሄ መከራው የታገሰበትና ፈተና የተወገደበት ጾም ነው። እንኳን ለነነዌ ጾም በሰላም አደረሰህ።
እሺ ብፁዕ አባታችን
በሁለተኛ ደረጃ ደግሞ በዚህ ፕሮግራም ላይ ማብራሪያ እንድሰጥ ደግሞ ስለጋበዝከኝ እጅግ አድርጌ አመሰግናለሁኝ።
አሜን። እሺ አባታችን እግዚአብሔር ይስጥልኝ።
እና ወደ ጥያቄው ስሄድ የመስቀል አደባባይን አስመልክቶ ከፍተኛ የሆነ ውዝግብ፣ ከፍተኛ የሆነ የሕዝብ ቁጣ፣ የቤተ ክርስቲያን ልጆች ቁጣ ቀስቅሶ የነበረ ነው። እንደምታውቀው መነሻው የ fundraising እናደርጋለን፣ የገንዘብ ስብሰባ እናደርጋለን በሚል ሽፋን አንድ ፓስተር የሰጡት መግለጫ ወይም ለሕዝባቸው ያስተላለፉት ጥሪ መስቀል አደባባይን እንወርሳለን የሚል ስለነበረ ያ ከፍተኛ የሆነ ቁጣ ቀስቅሶ በዚያውም ዕለት ደግሞ መስቀል አደባባይ ከዚህ በፊት ባልተለመደ ሁኔታ ተደርጎ በማይታወቅ ሁኔታ ያንን ሲያደርጉ ክብርት ከንቲባዋም ደግሞ በዚያ ቦታ ላይ ተገኝተው የሰጡት መልእክት ብዙዎችን ኢትዮጵያኖችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ የሆኑትን በውስጥም በውጭም ያሉትን ቁጣ የቀሰቀሰ መሆኑ ይታወቃል። እና ይህንን አስመልክቶ በዚያን ሰዓት ከፍተኛ ምንድን ነው መደረግ ያለበት ብሎ የቤተ ክርስቲያን ልጆችም ቋሚ ሲኖዶስ አባላትም በወቅቱ ሁኔታዎች ሰልፍ እየሆኑ ቤተ ክርስቲያን ድረስ የሚመጡ ነበሩ። ከቅዱስ ሥላሴ ዩኒቨርሲቲ ተማሪዎች ጀምሮ ይሄ ነገር ቀላል serious ነገር ነው፣ በጣም ነገሩ አሳሳቢ ነው በሚል ሁኔታ በሚዲያውም በምኑም በአባቶችም ዘንድ ፈጥሮ የነበረውን ቅሬታ አይ ይሄ እንግዳስ መታየት አለበት፣ ስለዚህ በቅርብ ርቀት ያሉ አባቶችና በግቢው ያሉ አባቶች ተጠርተው ነገሩን መመልከት አለባቸው፣ ማየት አለባቸው ተብሎ በአካባቢ ያሉ ብፁዓን ሊቃነ ጳጳሳት ተጠሩ። እንደ አጋጣሚ ብዙ ነበሩ። በዚያን ሰዓት ይሄ ጉዳዩ ተነሳ፣ ብዙ ተወያዩ። ቅዱስ ፓትርያርኩ በሚመሩት ማለት ነው። ቅዱስ ፓትርያርክ ብፁዕ ቅዱስ አቡነ ማትያስ በሚመሩት ላይ ውይይት ተደረገ፣ ሰፊ ውይይት። አይ ይሄ ነገር መሆን ያለበት ቋሚ ሲኖዶስ ይከታተለው፣ ከንቲባዋን ጠርቶ ያናግር፣ ከዚያ በኋላ ከአቅም በላይ የሚሆኑ ነገሮች ከሆኑ እንደገና ምልዓተ ጉባኤው መጥራት ይቻላል። አሁን ባለው ሁኔታ ላይ ግን ይህንን ማድረግ ቋሚ ሲኖዶስ ማድረግ መስራት አለበት የሚል ድምዳሜ ላይ ደርሶ ውሳኔ ላይ ተደርሶ በዚህ ምክንያት ቋሚ ሲኖዶስ ለክብርት ከንቲባዋ ያው የጥሪ ደብዳቤ ነው የተደረገላቸው።
ምክንያቱ ተገልጦ ነው የተጻፈው።
አዎ፣ ምክንያቱ በመስቀል አደባባይ ላይ የተፈጠረውን ችግር አስመልክቶ በሚል ይህንኑ የመስቀል አደባባዩ ችግር መፍጠሩ ስለተባለ ይህንኑ ምክንያት አድርጎ ነው ተገልጾ የተጻፈላቸው።
እሳቸውም ለምን ያንን እንደተናገሩ እንዲያብራሩ።
እሳቸውም ለምን እንደተናገሩ ሕዝብ አስቆጥቷል። እንደገና ደግሞ በንግግራቸው ውስጥ በጣም እንትኑን ቃላቸውንም ታይቶ ተመርምሮ አንድም እንኳ የሕዝብ አደባባይ አይነት ስያሜ ለምንድን ተሰየመ መስቀል አደባባይ እንኳ የሚል ቃል የለውም በቃላቸው ውስጥ እና ለምን ይሄ የሆነ ምን ታስቦ ነው የሚለውንም ሀሳብ በብዙዎች ዘንድ ስለነበር እኒህንም ጥያቄዎች ለምንስ እንዲህ አሉ፣ ለምንስ እንዲህ ሆነ የሚባለውን ነገር እንትን ለማድረግ ነው ይሄ ጥሪ የተጠራው።
እሺ።
የቤተ ክርስቲያኗ ይዞታ መሆኑ እየታወቀ ከዚህ በፊት የቤተ ክርስቲያኗ የመስቀል በዓል የምታከብርበት ቦታ መሆኑ እየታወቀ ይህን ለምን አሉ የሚል ነው። እንደገና ደግሞ ከዚህ በፊት ደግሞ የመስቀል አደባባይ ከመታደሱ በፊት እነዚህ ኢንጂነሮች እና በወቅቱ የነበሩት ከንቲባ ከጠቅላይ ቤተ ክህነት ጋር ተወያይቶ በዚህ ቤተ ክርስቲያኗ ቀኖኗንና እንትኗን በማይነካ መልክ እንትን አድርጋለች። ቤተ ክርስቲያኗ ምክረ ሀሳብ ሰጥታለች።
እሺ።
ይህ በሆነበት ሁኔታ ግን ምንም አሁን ባለው ሁኔታ ላይ ቤተ ክርስቲያኗም በማታውቀው ነገሩም አስደንጋጭ በሆነና ችግር ቀስቃሽ በሆነበት ሁኔታ ላይ የተደረገው ነገር ትክክል አይደለም ተብሎ ለመወያየት የተጠራ ጥሪ ነው።
እሺ እሺ።
እና በዚህ ጥሪ ላይ የመጀመሪያው ጥሪ እንደ ሰምተህ ይሆናል እንደምታውቀው ቀኑን እንዳልሳሳት ነው እንጂ ጥር 5 ቀን ይመስለኛል የመጀመሪያው ጥሪ የተካሄደው።
አዎ ይመስለኛል።
2014።
እሺ እሺ።
አዎ እሱ ጥር 5 ወይም 7 ቀን ዓርብ ቀን 7 ቀን ጥር 7 እንደዚህ መሰለኝ እና ቅዱስ ፓትርያርኩ በዚያን ዕለት ታመው ሆስፒታል ገብተው ነበረ።
አዎ።
በዚያ ምክንያት ያ ፕሮግራም ተራዘመ። ተነገራቸው፣ ተደውሎም ተለዋጭ ቀን ቀጠሮ እንደምንይዝ አሁን ባለው ሰዓት ላይ ግን ቅዱስ ፓትርያርኩ በሕመም ላይ ስላሉ እግዚአብሔር ምሕረቱንና ቸርነቱን ልኮ በጤናቸው ወደ መንበራቸው እስኪመለሱ ድረስ ምንም ማድረግ ስለማንችል ይራዘም ተብሎ ተራዘመ።
እሺ።
በዚያ ፕሮግራም ላይ ተራዝሞ እያለ እንግዲህ በመሀል ላይ ደግሞ ቀኑም ተይዞ ተለዋጭ ቀን ተይዞ እያለ አንዳንድ ሀሳቦች መጡ።
የቀኑ መራዘም ይቅርታ ብፁዕ አባታችን፣ ቀኑ እንዲራዘም የመጣው ሀሳብ ከሁለታችሁም ነው ወይ ከአንድ ወገን ብቻ ነው? በቅዱስነታቸው መታመም።
በቅዱስነታቸው መታመም በዚያን ጊዜ እንዲህ እንዲህ ስለሆነ እንዲራዘምልን ነው ተብሎ የተጠየቀ በእኛ በኩል ነው።
እሺ።
እና ከንቲባዋም
ምክንያቱም አሟች ተቀብለዋል።
እሺ እሺ፣ እንቀጥል። እሺ።
የኋላ የጋራ ቀጠሮ ተያዘ።
አዎ።
በዚህ ላይ አንዳንድ ሀሳቦች መጡ። የቦታ ለውጥ የሚል።
እሺ።
የቦታ ለውጥ ቦታ፣ ምክንያቱም ይሄ ቦታ ለጸጥታውም ለምኑም ከዚህ አንጻር ሌላ ቦታ ላይ ቢደረግ የሚል ሀሳብ ተነስቶ ይህንንም አስመልክቶ አንድ የመንግስት ከፍተኛ ባለስልጣን የሆኑ ወደ ቅዱስ ፓትርያርኩ መጡ።
አሃ። ማን የሆኑ መታወቅ ይቻላል?
ሮቡ ቀን ልንሰበሰብ ማክሰኞ ቀን ማለት ነው፣ ከሰዓት በኋላ በግምት እንደ ወደ 9 ሰዓት ወደ 10 ሰዓት ይሆናል።
አዎ፣ ማን የሆኑ ማወቅ
ስማቸው ዶክተር ቀነአ የሚባሉ።
እሺ፣ ቀና ያለ እሺ።
አዎ፣ ዶክተር ቀና የሚባሉ መጡ ቅዱስ ፓትርያርኩ ላይ። ከዚያ መጡና እኔም ቢሮ የነበርኩኝ ከቢሮ ተጠራሁኝ።
መጀመሪያ እርስዎ ጋር ነው የመጡት? እንደ
የለም የለም፣ እኔ ጋር አልመጡም።
እሺ፣ okay።
እኔ ጋር አልመጡም። እኔም ጋር ሲመጡም የመጡት ቅዱስ ፓትርያርኩ ጋር ነው።
እሺ።
ቅዱስ ፓትርያርኩ ጋር መጥተው እዚያ ተደወለልኝ ስልክ።
እሺ።
ስልክ ተደወሉልኝ፣ ና ተሎ ተባልኩኝ፣ ሄድኩኝ።
ጥሩ። አይ እንደው ይሄን ነጥቦን ሳይረሱ ይሄን ያልኩት ለምንድን ነው? አንዳንድ ዘገባዎች ላይ መጀመሪያ እርስዎ ጋር እንደመጡ ቅዱስነታቸው ጋር ለመቅረብም በእርስዎ በኩል ጥያቄው መሄድን ይኖርበታል። እርስዎ ሳያውቁት ወደ ፓትርያርኩ ቢሮ ለመግባትም ትንሽ ችግር አለ። በተለይ ጉዳዩ ጋራ እርስዎ የተያያዙ በመሆኑ እርስዎ ጋር ከምክትል የቤተ ክህነት ስራ አስኪያጅ ጋራ ከቄስ በላይ ጋር እንደመጡ እንዲህ እንዲህ አይነት ነገር ስላለ እሱን ለማጥራት ነው ይሄን የጠየቅኩት። እሺ።
አይ የለም፣ ውሸት ነው። እንደዚህ አይነት እኔ ቢሮም ላይም አልመጡም።
እሺ።
እንግዲህ ያው እንደዚህ የሚያወሩ ሰዎች ካሉ የራሳቸው መላምትና የራሳቸው ግምት በራሳቸው ገለጻ የሚሰጡት ካልሆነ በስተቀር እውነቱ ፋክቱ ይኸው ነው።
እሺ ብፁዕ አባታችን።
ቅዱስ ፓትርያርኩ ላይ ሆኑ ተሆኖ ተደወለልኝ ስልክ። እዚያ ላይ ከተደወለልኝ በኋላ አብረን ቅዱስ ፓትርያርኩ ጋር ቁጭ ብለን ያንን ውይይት ተደረገ ማለት ነው። ውይይቱ ምንድነው? ከጸጥታ እንግዲህ ረቡዕ ቀን ቀጥረናል ቋሚ ሲኖዶስን።
አዎ።
ቀጠሮ የሚታወቀው ረቡዕ ቀን ነው። አይ ይሄ እኛ የምናደርገው ነገር አይደለም፣ ቅዱስ ፓትርያርኩም የሰጡት የኔም አይ ይሄ እኛ የምናደርገው አይደለም፣ ምክንያቱም ቋሚ ሲኖዶስ አባላት አልሰሙም። የቋሚ ሲኖዶስ አባላት ስላላወቁ እዚህ ቦታ ይሁን አይሁን የምንለውን ነገር አሁን የምንመልሰው ጥያቄ አይደለም። ነገ ጠዋት ቀደም ብለን ተሰብስበን በስብሰባችን ሰዓት ተገኝተን ይህን ሰዓታችን ተጠዋቱ 4 ሰዓት ነው በኢትዮጵያ አቆጣጠር። እኛ 3 ሰዓት ላይ ነው የምንሰበሰብ። ነገሩን አንስተን ወደ ስምምነት ከተደረሰ ልንመጣም ላንመጣም እንችላለን። ስለዚህ አሁን ይህንን መልስ የምንመልሰው አይደለም ብለን ተናገርን ማለት ነው።
እሺ።
ቅዱስ ፓትርያርኩም ይህን አሉ። ይህን ከተባለ በኋላ እንግዲህ የስብሰባውን ውጤት እዚህ ቦታ ለጠዋት ሮቡ ቀን ተሰበሰብን ተገኘን ማለት ነው። ስለ ቦታውም ለመወያየት ምንም ለመወያየት የሲኖዶስ አባላት የተሟሉ መሆን ነበረባቸው።
እሺ።
አሁን የሲኖዶስ አባላት ሁለት የሲኖዶስ አባላት ባለመኖራቸው አይ ቢገኙ ጥሩ ነው፣ እነሱም ተገኝተው ነገሩን ቢሰሙት ጥሩ ነው። አሁን ወደ ምንም ነገር መወያየት ስለማንችል ነገሩን እንትን ማድረግ ነው የሚቻለው ብለው እነሱ ደግሞ በጎን ያው እነሱ ደግሞ ሸራተን ላይ ተሰብስበው የስም ዝርዝር ለጥፈው ምን ብለው እዚያ ላይ ቁጭ ብለዋል።
ከእርሶ ከእናንተ ጋር ይሁንታ ሳያገኙ ማለት ነው።
እኛማ ማታውኑ ሰው እኛ ዶክተር ቀና መተን ተነጋግረን ጨርሰናል። መልስም አልመለስንም። ለመመለስም እዚህ ቦታ ነው እዚህ ቦታ ነው ለማለትም የተሟላን መሆን አለብን በሚለው ውይይቱንም እንትን ብለናል። አሁን እነሱ መኖር አለባቸው በሚል ነው። ከዚያ አሁን ምንድን ነው የምናደርገው ታዲያ? እዚህ ዘንድ ተሰብስበዋል እንትን አይ ደውለን ቀጠሮውን እንትን ማድረግ ነው እንትን ማራዘም ነው አሁንም ብለን ጉዳዩ ያው በወቅቱ የነበረው ቋሚ ሲኖዶስ አይበሉ እንግዳ ሲተላለፍ ይሄ ስብሰባው አሁን እኛ ተሟልተን ሲሆን ነው የሚያዋጣው። መጠየቅም ምንም ማለት የሚቻለው ሁላችንም ስንሟላ ነው። አሁን ለሌላ ውይይትም ራሳችን መጋበዝ አያስፈልግም ብለን በዚህ ላይ ተመካክረን ምን እናርግ ሲሉ ተደውሎ ይነገራቸው ቀጠሮ cancel እንዳረግ ነው የሚል ተደወለ። እኔ ደውል ተባልኩኝ። እዚያው ጉባኤ ላይ እያለሁኝ ተደወለ ማለት ነው። ስልክ ደወልኩኝ።
ጉባኤ የሚሉኝ ነገሩን ሳይረሱ ብፁዕ አባታችን አዎ፣ ያልተሟላው ቋሚ ሲኖዶስ ጋራ።
ቋሚ ሲኖዶሱ። አዎ።
እና እነሱ እርስዎን እንዲደውሉ ነገሩት።
አዎ፣ እዚያው ጉባኤው ላይ እንድንደውል ተስማማን፣ ይራዘም ተብሎ
እና በእርስዎ ስልክ ተደወለ።
ደወልኩኝ።
እሺ።
በእኔ ስልክ ተደወለ።
እሺ።
እኔ ስልክ ስደውል ከንቲባዋን ማግኘት አልቻልኩም።
እሺ።
ስልካቸው ዝግ ነው።
እሺ።
አይ ስልካቸው ዝግ ነው፣ አይነሳም። ምን ይደረግ? አይ የ text መልእክት ይደረግላቸው ይጻፍላቸው ተባለና ጽሁፉ ተጻፈ። እዚያው ጉባኤው ላይ ተነበበ። የሚታረመው ታረመ።
የ text
አዎ፣ የተጻፈው የ text መልእክቱ።
እሺ።
ከተጻፈ በኋላ ከተነበበ በኋላ የሚጨመረው ከጨመረ በኋላ የሚቀነሰው ከተቀነሰ በኋላ በእኔ ስልክ ነው text የተደረገው።
እሺ።
ከዚያ ላይ ያው እዚያው ያሉ እኒሁ ዶክተር ቀነአ ደወሉልኝ። Text ም ካደረግኩ በኋላ እዚያው ጉባኤው ላይ እያለ።
ከየት ነው አብራችሁ ነበራችሁና?
አዎ አብረን ነበርና እዚያ ደወሉልኝ።
እሺ።
ሲደውሉ እዚህ እኮ ስብሰባ እየሰበሰብናችሁ ተሰብስበን እየጠበቅናችሁ ነው አሉ። አይ እኛ ፕሮግራም ክብርት ከንቲባዋን ብደውል ስልክ አላነሱም። ስልክ ስላላነሱ የ text መልእክት አድርጌያለሁ። አሁንም በሱ ስብሰባ ላይ ተገኝተን መነጋገር አንችልም፣ ቀኑንም በሌላ ተለዋጭ ቀን ማድረግ ነው ያለብን የሚለውን መልእክት ተተላለፈ ማለት ነው።
እሺ።
ይሄን የተላለፈው በዚያን ጊዜ ከዚያ ደግሞ ሌላ ቀጠሮ ተያዘ ማለት ነው።
ወደዛኛው ቀጠሮ ሳንሄድ ብፁዕ አባታችን አሁን እዚህ የሸራተኑ ስብሰባ እዛ እርስዎ እናንተ ወይም ቋሚ ሲኖዶስ አባላት እንደማትገኙ መልእክት ተልኳል። ነገር ግን ያንን መልእክት እርስዎ ራስዎ ነዎት የላኩት፣ ምናልባትም ከነ ዶክተር ቀነዓ ጋር ተነጋግረው እንጂ የቅዱስ ሲኖዶስ የቋሚ ሲኖዶስ አባላት ስምምነት የለውም። እርስዎ በጎን text እንዳደረጉላቸው ለከንቲባዋ ይሄ ነው የተነገረውና እሱን በይበልጥ እንዲያጠሩት ነው።
እንደው በፍጹም በፍጹም የቋሚ ሲኖዶስን አባላት መጠየቅ ይቻላል። በፍጹም never በጎን በምናምን ያደረግኩትም ነገር የለም። የግል ፍላጎት interest ያላቸው ሰዎች የሚያደርጉት ካልሆነ በስተቀር እውነቱ ይኸው ነው። እውነት ለመናገር በጎንም ያደረግኩት ነገር በምንም ታምር የለም።
አንዱ ውዝግቡን ያጧጧፈውና በተለይ እርስዎም ደግሞ ከቋሚ ሲኖዶስ አባላት ሀሳብ የተለዩ እንደሆኑ እንደውም ወደ ከንቲባዋ አስጠግተው ስለመደቦ ያንን እንዲያጠሩ ነው። መልካም ነው። እሺ፣ ወደሚቀጥለው ጉዳይ።
ኧረ እንደው በፍጹም እንደው በፍጹም ይሄ የሰዎች የሚያጠጋጉትና የሚያቀራርቡት የሚያርቁት ካልሆነ በስተቀር እውነቱን ለመናገር እውነቱ ይሄው ነው።
እሺ፣ እሺ።
ይህን text ደግሞ አንተም ቢሆን እኔን እንደጠየቀኝ የነበሩትን ቋሚ ሲኖዶስ ለምሳሌ እሱ ቅርባችሁ አሉ የቋሚ ሲኖዶስ አባል ነበሩ። አሁን በወቅቱ የዚያን ጊዜ ያልነበሩት እሳቸው ናቸው መሰለኝ እና እንጂ የነበሩትን ቋሚ አይ አይደሉም፣ ብፁዕ አቡነ ናትናኤል ነበሩ። በወቅቱ ካልነበሩት አንዱ እሳቸው ናቸው።
እሺ፣ እሺ።
እና ይህንን ማጣራት በወቅቱ ከነበሩት ማጣራት ይቻላል እንጂ በፍጹም በፍጹም እኔ በግልም text ያረኩበት ቤተ ክርስቲያኑ ቀጠሮ ያዝኩበት ይህን ያልኩበት ነገር በምንም ተአምር የለም። እኔ እውነቱ ይኸው ነው።
በዚህ በዚህ መሀል ብፁዕ አባታችን የጠቅላይ ቤተ ክህነት ምክትል ስራ አስኪያጁ ቄስ ተሳትፈዋል አሉበት እዚህ ውዝግብ ውስጥ የእሳቸው ስም ተጠቅሷል። ከእርሶ ቢሮ ጋር ቁጭ ብላችሁ ተመካክራችሁ እንደገና ወደዛ እንደሄዳችሁ የመሳሰለ ነገር የእሳቸው
ኧረ ዝም ብሎ ነው። እኔ ምኑን ከምን እንደሚያቀናጁት አላውቅም። አቶ አዲሱ ይሄንን በምንም ታምር እኔ ከዚህ ከምን ከምን እንደሚያገናኙት አላውቅም። ይህንን የሚባለውን ነገር እውነቱን ነው አሁን እየተናገርኩ ያለሁት። ሌላውን ደግሞ የሚመለከተው ነገር ካለ እዚያ ማጥራት ይቻላል።
መልካም።
እውነቱ ግን ይሄ ነው። ነገም የምደግመው ነገም ብጠየቀው የምመልሰው ነገም ይህንኑ አይነት ሂደት ስለሆነ የሄደው አካሄዱ እኔ ብቻ ስላልሆንኩ ቋሚ ሲኖዶስም ነው።
መልካም።
ብቻዬን የሰራሁት ነገር ካለ ይሄን አድርጌያለሁ፣ ይሄ ሆኗል፣ ይሄ ሆኗል የምለውን ነገር ለማለት ምንም የሚያሳፍረኝም ወደኋላ የሚያሰኘኝ ነገርም የለም። አቋሜም ሁሉም ነገሬም ከቤተ ክርስቲያን ጋር እንጂ በግል ለብቻ የማደርገው ነገር በፍጹም በፍጹም የለም።
አዎ፣ እንደው አንዳንድ ጥያቄዎች
አቋሜም ይኸው ነው። ግን የአንዳንድ ሰው አውቀውም ሳያውቁም እንግዲህ የሚሰጡት አስተያየት የእኛ ሰዎች ወይም ደግሞ አንዳንድ ሰዎች የግል አስተያየታቸውን የሚጽፉት ነገር ሊጽፉ ይችላሉ። መረጃውን ከየት እንደሚያገኙት አላውቅም።
መልካም።
ግን እውነተኛው መንገድ ይሄ ነው።
አንዳንዱን ጥያቄ ገፋ አድርጌ የምገባው ብፁዕ አባታችን ከይቅርታ ጋራ ነገሩን ለማጥራት ደግሞ ጉዳዩ እርስዎ ዙሪያ ስላለ በደንብ በማያዳግም መልክ መልስ ለማግኘት ነውና እንደው ዝርዝር ውስጥ ስገባ ቅር እንዳይለዎት ለማሳሰብ ነው፣ ለማስታወስ ነው።
ምንም እኔ ቅርም አይለኝም።
እሺ፣ ሌላው ወደ ቀጣዩ ጉዳይ እንሂድ።
ለመናገር ምንም ቅርም አይለኝም።
ከዛ የሸራተን ስብሰባ ከቀረ በኋላ ምንድን ነው የሆነው? እንግዲህ ይቅርታ አንድ ጊዜ። እሺ፣ ይቅርታ።
ቀጠሮ ያዝን፣ ሌላ ቀጠሮ፣ ተለዋጭ ቀጠሮ።
እሺ።
አሁን እዚያ ቀጠሮ ሲያዝ አሁን ምንድን ነው፣ አሁንም ደብዳቤ ጻፉ።
ለየካቲት 4፣ ለየካቲት 4 የተባለው ነው የሚለው።
ለየካቲት 4 የተባለው።
እሺ።
ለየካቲት 4 እኛ ደብዳቤ ጽፈናል።
ማን ነው የጻፈው?
እኛ ቅዱስ ቋሚ ሲኖዶስ የጥሪ ደብዳቤ።
በፓትርያርኩ ፊርማ ነው የወጣው ልበል?
በፓትርያርኩ ፊርማ ነው። አዎ።
እሺ፣ ይቀጥሉ። እዛ ላይ ጥያቄ አለኝ።
እና እሱ ተጽፎ እያለ እንደገና ደግሞ እሳቸውም ደግሞ ደብዳቤ ጻፉ ማለት ነው።
ማ ከንቲባዋ?
የጥሪ ደብዳቤ ክብርት ከንቲባዋ።
እሺ።
ደብዳቤ ጻፉ። ደብዳቤ ሲጽፉ የእሳቸውም ጥሪ ነው። እናንተ ተወካዮቹን እንድትልኩልንና እንድንወያይ በመስሪያ ቤታችን የሚል መንፈስ የያዘ ደብዳቤ ጻፉ።
አሁን ወደ ሸራተን አይደለም፣ ወደ እሳቸው
አይደለም፣ ሸራተን አይደለም። ሸራተንማ በቃ እዚያ ላይ አለቀ። ቢሮ እኛን ሳይሆን እናንተ በራሳችሁ እንትን ብላችሁ እንትን አድርጋችሁ እንደ ጉዳዩን ሊወያይ የሚችል አይነት ኮሚቴ ወይም ተወካይ ላኩ ነገር ነው። በዚህን ዕለት እንወያይ የሚል ነው።
ተወካይ
ያንን ደብዳቤ አየንን።
የቋሚ ሲኖዶስ ተወካይ እንዲላክ ነው። እሺ።
የቋቋም እንግዲህ በቋሚ ሲኖዶስም የተመረጠ ሊሆን ይችላል። ብቻ ደብዳቤው መንፈሱ እንደዚያ የሚል ነው።
አዎ፣ እሳቸው ለየካቲት 4 የላኳቸው ልዑካን አሉ አይደለም? እንደዛ አይነት ማለት ነው።
አዎ፣ ልዑክ እንድትልኩና እንድንነጋገር የሚል ነው።
እሺ፣ ገብቶኛል። ብፁዕ አባታችን።
አሁን እኛ ያንን ደብዳቤ በምንም ታምር አልተቀበልነውም። ቦታውም ላይ አንመጣም፣ ልዑክም አንልክም ነው። ጨርሶ ቦታውም ላይ ልንመጣ አንችልም። እኛ ጥሪ ጠርተናል። በዚሁ በጠራናችሁ በቅዱስ ሲኖዶስ ቋሚ ሲኖዶስ በሚሰበሰብበት ቦታ ተገኝታችሁ አናግሩን የሚል ደብዳቤ ተልኳል።
በቅዱስ ፓትርያርኩ ፊርማ
በያዝነው ቀጠሮ ልክ። አዎ፣ በቅዱስ ፓትርያርኩ ፊርማ ነው የተላከው።
በቅዱስ ፓትርያርኩ ፊርማ የተጻፈው ደብዳቤ ለየካቲት 4 ስብሰባ የተጻፈው ደብዳቤ በምን ያህል ፍጥነት ወደ ከንቲባዋ ተላከ? ቶሎ ተላከ? ዘግይቶ ነው የሄደው የሚል ነገር ስላለ ነው ይሄን የማነሳው።
አይ፣ የዘገየ ነገር የለም። አሁን ይህን ውሳኔ የወሰንነው አርብ ነው።
እሺ።
አርብ ዕለት ነው የወሰን ቃለ ጉባኤ የያዝን። ደብዳቤው ተረቆ ምን ብሎ ይወጣ በሚቀጥለው ነው። ቅዳሜና እሑድ ስለነበረ አልሄደም።
ሰኞ ማክሰኞ ሄደ።
አዎ፣ ሰኞ ማክሰኞ ሄደ።
ለአርቡ ስብሰባ ማለት
እና ይሄን የሆነ እንጂ ዘገየ ምናምን የሚለው ነገር ሁሉ የትክክል አይደለም። እውነት ለመናገር
እንደውም ሆን ብሎ ነው የዘገየው ብፁዕ አቡነ ዮሴፍ ቢሮ የሚል ነገርም ስላለ እንዳልኩት እንግዲህ እያጠራን መሄድ አለብን ብዬ ነው።
እኔ በፍጹም በፍጹም ዘገየ እንዴት ሆኖ ነው አሁን የጥሪ ደብዳቤ የተያዘ? እኔ ላዘገየው የምችለው ዝም ብሎ ነው። ይሄ እውነት ለመናገር ዝም ብሎ እድሉን እዚያው ማለት የሚችሉ ሰዎች ማለት ይችላሉ እንጂ ከዚህ እንደዚህ አይነትም ተግባርም የለ።
እሺ እሺ እሺ
እኔ ደብዳቤ እንዳውም ማንም ደብዳቤ አድሮ አያውቅም ቢሮ ላይ ያለ ደብዳቤ እና ይሄ እንኳ ዝም ብሎ ነው። እንኳን ይሄንን ትልቅ የህዝብና የቤተ ክርስቲያን ጉዳይ የሆነ ቀርቶ እንዲህ አይነት ነገር የለም።
እና እሺ እንቀጥል በዛ።
ከዚያ በኋላ ይሄ ደብዳቤ ሄደ። እነሱም እንደማንገኝ አሳወቅን። ደብዳቤውን መድረሱን የላክነው ደብዳቤ መድረሱን እንትን ፈርመው የሚቀበሉ ሰዎች ኮፒ ይሰጡናል። ያንን እንደደረሰ በዚህ አረጋገጥን። ኋላ ያው እንግዲህ እኛ መጠበቅ ነው። አርብ ቀን እንጠብቅ ነበር። ማታውኑ ሐሙስ ማታ ተደወለልኝ።
ከከንቲባዋ ቢሮ?
የለም፣ ከከንቲባዋ ቢሮ ሳይሆን እኔ እንግዲህ ስለ ነገ ስለምናደርገው ስብሰባ አባቶች ጋር ስለምንሄደው ነገር ውሳኔ እንትን የሚያደርጉ ነው። ውሳኔ ላይ ደርሰው መሰለኝ የደወሉልኝ።
እነማ?
እና ዶክተር ቀና ናቸው የደወሉልኝ።
እንደገና
ሐሙስ ማታ 3 በእኛ ሀገር አቆጣጠር 3 ሰዓት ላይ
ማታ። እሺ።
ማታ አላ ነገ እንገኛለን የሚል መልእክት አስተላለፉልኝ። አይ በጣም ጥሩ፣ እኛም ዝግጁ ነን፣ ለስብሰባው ዝግጁ ነን የሚል መልእክት ተለዋውጠን ጨረስን፣ ዘጋን።
እንገኛለን ማለት ግን ብፁዕ አባታችን ከንቲባዋ ይገኛሉ ማለት ነው እንግዲህ የሚኖርባቸው ነው።
እንግዲህ እንገኛለን ያሉኝ ዝርዝር ሁኔታውን ምን እንደሆነ እኔ ያው የምንጠብቀው ክብርት ከንቲባዋን ነው በመሰረቱ። ስብሰባው ሲባል ጥሪውም ለሳቸው ስለሆነ አሁን እኔ በቀጥታ እንመጣለን ሲባል እሳቸውም እንደሚመጡ ነው እንጂ ሌላ ነገር አልጠበቅንም፣ አልጠበቅኩም።
ዝርዝር ጥያቄም አልፈለጉም። ሴትዮዋ አብረው ይመጣሉ ብለው ስላሰቡ
ምንም በቃ ስልኳ እንመጣለን እንገኛለን ነው እንገኛለን፣ እሺ እኛም ዝግጁ ነን፣ አለቀ።
መልካም። እሺ።
ኋላ ከዚያ አርብ ዕለት ጠዋት ተሰበሰብን። ይሄ እንደሚመጡ እንገኛለን ብለው እንደደወሉልኝ ለቋሚ ሲኖዶስ ተናገርኩ ማለት ነው እላለሁ።
እሺ።
እኛም ባለው ሁኔታ ላይ ዝግጅቶችን የራሳችንን ዝግጅቶች አድርገናል። የምንጠይቃቸውን ጥያቄዎችም ይዘናል። ያንን ዝግጅት አድርገን እንጠብቃለን። አሁን ሲመጡ ምክትል ከንቲባው ነው ያሉ እና ሌሎቹ በምክትል ደረጃ የተቀመጡ ስራ አስኪያጅ መሰሉኝ እሳቸው እና ሌሎች እነዚሁ ዶክተር ቀናና ሌላ ሁለት ባለስልጣኖች አብረው መጡ። አምስት ናቸው።
አዎ አይተናቸዋል። ስማቸውንም
አምስት ናቸው። አዎ አምስት ናቸው። ተቀበልናቸው። ጥሩ ሁኔታ ተቀበል። የቋሚ ሲኖዶስ አባላት አሉ። ከዚህ ጸሎት በጸሎት ተከፈተ። ቅዱስ ፓትርያርኩ ያው እነሱ ስማቸውን እንዲያስተዋውቁ እድል ሰጡ። እኛንም ቅዱስ ፓትርያርኩ አስተዋወቁን። ከዚያ የቀረበውን ጥያቄ ለማቅረብ ስንዘጋጅ እኛ ዛሬ ያቀረብነው የጠበቅነው ክብርት ከንቲባዋን ነበር። ዛሬ የጠበቅነው ይመጣሉ ብለን የጠበቅ ክብርት ከንቲባዋን ነበር፣ ግን ክብርት ከንቲባዋ አልተገኙም የሚል መግቢያ ሀሳብ ተሰጥቶ ጥያቄያቸውን በቋሚ ሲኖዶስ።
በማ እሺ፣ እንደው እዛ ጋር ባቆመዎት ይቅርታ አድርጉልኝና ብፁዕ አባታችን አምስቱ ሰዎች ሲመጡ ከንቲባዋ እንደሌሉ ይታወቃልና እንዲያው አካሄዱን ከተሳሳትኩ ይቅርታ ጠይቃለሁ። ከጸሎት በፊት እንደውም እንዴ እናንተ ናችሁ እንዴ ክብርት ከንቲባዋ የታሉ የሚለው ጥያቄ አይቀድምም ነበር ይሆን?
እንግዲህ የሆነው እሱ ነው። እነሱን ተቀበልንና እንግዲህ ያው የቤተ ክርስቲያኗ ወደ ውይይት ስንገባ የሚጠየቅ ይሆናል ተብሎ ካልሆነ በስተቀር የሄድንበት ሂደት ይሄው ነው።
ጥሩ፣ ግድ የለም። ዋናው ነገር ሂደቱን መንገር ነው። እሺ።
አዎ ሂደቱ ይሄንን እሱ ከመጀመሪያም ላይ እንደመጡ ክብርት ከንቲባ ያልመጡ እናንተን አልጠበቅንም፣ ክብርት ከንቲባ ናት ነበር የጠበቅን አልተባለም። ጸሎት ነው የተደረገው።
እሺ፣ ግድ የለም።
ጸሎት ተደረገና ጸሎቱን ተደርጎ ውይይት ተደረገ። ውይይትም አይባልም ገና እንትን ሲባል እኛ ዛሬ በስልክ ካንስል ማድረግ ስለማንችል ነው። ፕሮግራሙ በጣም ስለከበደን ነው። እንደገና እንትን ስብሰባ ላይ ነው ያለን። የዚህ የምክር ቤት ስብሰባ ስላለብን ተስብሰባውን አቋርጠን በስልክ ፕሮግራሙን ማራዘም ስለከበደን ነገሩም እየተራዘመ ስለመጣ አሁን ደግሞ ይሄኛ ሳንገኝ ብንቀር ጉዳዩ የባሰ እንደው ክብርም አለመስጠት ስለሚሆን መጥተናል። ግን የመጣንበት ነገር እኛ የእናንተን አሁን ያቀረባችሁትን ጥያቄ እንትን ለማድረግ ሳይሆን በግንባር ተገኝተን ቀነ ቀጠሮ ይዞ ለመለያየት ነው። ከንቲባዋን ይዘን ለመምጣት፣ ከንቲባዋ ባሉበት ለመነጋገር የሚል ከምክትል ከንቲባው ማብራሪያ ተሰጠ።
እሺ።
ይሄ ሀሳብ መጣ። አይ ጥሩ ነው በሚል ከዚህ በፊት ያው አንዳንድ አባቶች እንደው ግንዛቤው ግን ቢኖራችሁ ጥሩ ነው። የኛ ብሶት፣ የኛ የቤተ ክርስቲያኗ ችግር፣ የቤተ ክርስቲያኗ ስቃይ፣ የቤተ ክርስቲያኗ ያለችበት ሁኔታ እንዲገባችሁ ሊገባችሁ ያስፈልጋል እንደው ብሎ ነጥቧ ይህች ናት። ግን እንደ የቤተ ክርስቲያኗን ሀሳብም በብፁዓን ሊቃነ ጳጳሳት እንደው ግንዛቤ ለማስጨበጥ የተነገሩ ነገሮች አሉ፣ የተሰጡ ማብራሪያዎች ከቅዱስ ሲኖዶስ አባላት ጥሩ ጥሩ ሀሳቦች በጣም እነሱን ሰምተዋል፣ እነሱም አዳምጠዋል። ስላዳመጡ የመጨረሻው የጸናው ምንድን ነው? ተለዋጭ ቀጠሮ እንድንይዝና ክብርት ከንቲባዋም በዚያ ቦታ ላይ እንዲገኙ እኛም ጥያቄዎቻችን እንድናቀርብ የሚል ነው።
አዎ፣ እንደው እሷ ላይ እንግዲህ ይዙልኝና ምንድን ነው መሰሎት አንዳንድ ሰዎች የሚሉት ክብርት ከንቲባዋ እንደው ለአባቶች አክብሮት ቢኖራቸው ኖሮ ቢያንስ በስልክ ደውለው እባካችሁ ይቅርታ አድርጉልኝ ዛሬ አልመጣም፣ ቀን ለማስቀጠር ግን ሰው ልኬያለሁ ቢሉ አንድ ነገርና እናንተም ወደ ውይይቱ ከመግባት ይልቅ እንደዚህ ለምን ይደረጋል? እናንተን አልጠራናችሁም። ደግሞ ጉዳዩን እነዚህ ሰዎች አያውቁትም። ጥያቄ የምታቀርቡትም እነሱ ባልተናገሩት ከንቲባዋ በተናገሩት ጉዳይ ላይ ነውና እንደው ዋናው ባለጉዳይ ጠፍቶ ሌላ ሰው እንዳናገራችሁ ያም ማናገራችሁ ትክክል እንዳልሆነ አስተያየት የሚሰጡ ሰዎች አሉ። አስተያየት ነው ይሄ፣ ልክ ናቸው ማለትም አይደለም። ግን እንደው ይሄም ተብለዋል ልለዎት ነው ለግንዛቤ ያህል።
ወል እንግዲህ እኛ ምንድን ነው የጠበቅነው? ክብርት ከንቲባዋና ይገኛሉ የተባሉ የተጠበቁት ዋናው እሳቸው ናቸው።
ልክ ነው።
እሳቸውና እሳቸው አስከትሏቸው የሚመጡ ሰዎች እንደሚኖሩ ይታወቅ እንደው ግንዛቤ ሀሳቡ አለ። ግን በዋናነት እሳቸው ግን በዚያን ሰዓት መምጣታቸውንም አለመምጣታቸውንም ይህንን እዚያ ቁጭ ላሉት ሰዎች ለምን እንደቀሩ እኮ የምንጠብቀው እሳቸውን ነበር የሚል ተነስቷል እኮ ተነግሯቸዋል።
ነገሩኝ። አዎ፣ እሺ።
ተነግሯቸዋል። እና ምንድን ነው ነገሮቹን የማስቀጠልና እንትን የማለት ለማለት ቀነ ቀጠሮ ነው ይዘን እንደው ይችን ብቻ ያችን ነው ሀሳብ ይዘው የመጡ እነሱ ከመጡ ዘንድ እናስገንዝባቸው ብሎ አንዳንድ ሀሳቦች ተነሳ እንጂ ቀጠሮውን እንግዲህ እሳቸውማ መጀመሪያም ላይ እኮ ይቋጭ ነበረ። በመስቀል አደባባይ እንደኔ ሀሳብ እንደ ግል የኔ ሀሳብ መስቀል አደባባይ ላይ የተነገረው ነገር ጥላቻ ምናምን ሲቀሰቅስ ሲያዩ ብድግ ብሎ እንዲህ እንዲህ ነው ይቅርታ ምናምን ቢባል እዚያው ላይ እኮ ይቆም ነበር።
እንግዲህ አሁን ለነገ የካቲት 8 ነው የተቀጠረው ነው የሚሉኝ አሁን አይደለም? ቅድም እንዳልነው።
አዎ አዎ፣ ነገ ነው።
ለነገ ተቀጥሯል። እና ይሁንታ አግኝታችኋል ከከንቲባዋ ቢሮ እመጣለሁ የሚል?
እንግዲህ በእርግጠኝነት እነዚያ ተነግረው ማክሰኞ እንመጣለን ብለው ተናግረው ነው የሄዱት። እኛ አሁን እየጠበቅን ነው።
እነሱ መጡ አልመጡ የቅዱስ ሲኖዶሱ ጉዳይ ወይም የቤተክርስቲያኒቱ ጉዳይ አይደለም። አያገባቸውም ማለት ሳይሆን ዋናዋ ባለ ጉዳይ ከንቲባዋ ስለሆኑ የእሳቸው መምጣት አለመምጣት እንደዚህ ማረጋገጫ confirmation የሚባለውን ማግኘት እርስዎም ቢሆኑ በጸሐፊነቶ ደውለው ማስታወስ ወይም ከሳቸው መናገር ይኖረባቸው ይሆናል። ግን ይሄ እንግዲህ ለማንኛውም
አይ ይመጣሉ፣ confirm አድርገዋል።
ኦ እሺ፣ ጥሩ ነው። እኔ እሱን ነበር የጠየኩት።
ይመጣሉ። እኔ እንግዲህ ደግሞ ነገ እንደዚህ እንደሚመጡ አሁን ቅድም እንትን ላይ እንደሚመጡ እንደሚገኙ አስገንዝበዋል። እንግዲህ ነገር የሚፈጠረውን ባናቅም እኛ እንጠብቃለን።
እንደው ብፁዕ አባታችን ከዚሁ ጋር በተያያዘ ነገሩን እየለጠጥነው ከሄድን ጊዜ የማይበቃ እርስዎንም ማድከም ነው። የጾም ሰሞን ነው፣ የነነዌ ጾም። ይሄ መስቀል አደባባይን በተመለከተ ያለው ጥያቄ የይዞታ ጥያቄ ነው እንደሚያውቁት አይደለም። ይሄንን የይዞታ ጥያቄ ለማቅረብ ደግሞ የይዞታ ባለቤትነት ያስፈልጋልና ቤተ ክርስቲያኒቱ የመስቀል አደባባይ የእሷ መሆኑን የሚያመለክት ካርታ እጃችሁ ላይ አለ እንዴ? በነገራችን ላይ ብዙ ሰው የሚጠይቀው ጥያቄ ስለሆነ ነው።
አይ፣ እኔ አሁን ይህንን አሁን ነገ እንግዲህ በባለሙያም በምንም የታገዘ ሀሳብ ነው እያቀረብን ያለ ነው። አሁን ይህንን እኔ ወደፊትም ተጠናክሮ ምን ብሎ የሚቀጥለውን ሀሳብ አሁን እኔ መዘርዘሩ ምንም ከነገ በኋላ ቢሆን ጥሩ ነው። ወይም ከነገ በባለሙያዎች በደንብ አድርጎ ተጠንቶ አሁን እኔ እዚህ ዘንዳ ዝም ብዬ ቤቴ ላይ ቁጭ ብዬ እንዲህ ነው እንዲህ ነው መረጃ በሌለኝና እንትን ባላልኩት ይሄ ነው ይሄ ነው ልል አልችልም።
ምን አለ ጥሩ
ቤተ ክርስቲያኗ ግን የራሷ ይዞታዋ ነው ማለት የቤተ ክርስቲያኗ አገልግሎት መስጫ ቦታ ነው።
እሱማ ግልጽ ነው እኮ።
ለዘመናት የቆየ ነው።
ይሄን እኮ ከንቲባዋም አላጡትም። ግን ይሄ ቦታ የኢትዮጵያ ኦርቶዶክስ ቤተክርስቲያን ቦታ ነው፣ ይዞታ ነው፣ ህጋዊ መብትም ካርታም አለን። አንዳንዶቹ ካርታው የለም፣ ምክንያቱም ካርታ ይመክናል፣ ግን ህጋዊ ባለቤት ነን ነው የሚሉት። ህጋዊ የሚያደርጋቸው ምን እንደሆነ ይሄንን በተጨባጭ ማስረዳት ይቻል እንደሆን ብዬ ነው። ግን እንዳሉት ከባለሙያ ጋር ሆነው የነገውን ስብሰባ ውጤት አይተን ላናግሮት ልደውል እችላለሁ። ግን ሰዎች ስለሚያነሱት ነው ጥያቄውን ያነሳሁት።
አዎ፣ እንግዲህ የሰዎች ጥያቄ ብዙ ነው መቼም አለ አይደለ። አሁን እኛ የቤተ ክርስቲያኗ ሀብት ንብረትን በተጠናከረ በሙያ በታገዘ ወደኋላ የነበረውን ታሪክ ሁሉ አጥንቶ እኛ ላይ summarize የሆኑ ለሚቀርቡ ለከንቲባ የሚጠየቁ ጥያቄዎች አሉ። የቤተ ክርስቲያን ይዞታዎች ደግሞ ገና በጅምር ላይ ያሉ እንዲህ ብዙ ጥያቄዎች አሏት ቤተ ክርስቲያን። እውነት ለመናገር ማንን ነው የሚመለከት የሚለው እነዚያ በደንብ አድርጎ በባለሙያ ተጠናክረው በመረጃ ተይዘው በደንብ ሆኖ የሚቀርቡ ናቸው። እኔ በእንደዚህ አይነት ሁኔታ አሁን የምመልሰውና ሌላ አድማጮችንም ደግሞ እንትን ውስጥ ማስገባትም የለብኝም እና በባለሙያ የታገዘ እንትን ሲሰጥ ነው ጥሩ ይህ አይነቱ ነገር።
ድንቅ ነው። ብፁዕ አባታችን፣ እኔ ሀሳቦን በእውነት አከብራለሁ። እንደው አንዳንድ ሰዎች የሚሉትን ለማንሳት ነው። ከዚሁ ጋር ምን ይላሉ? ከንቲባዋን ወይም የመንግስት ባለስልጣን ናቸው ከንቲባዋ እንደሚያውቁት እንደው ወደ ቤተ ክህነት ከመጥራት ይልቅ ለየት ያለ ቦታ ሊገናኙ አይገባም ወይ? ሴትየዋ እንግዲህ በእምነትም ኦርቶዶክስን አይመስሉምና ደግሞ ይሄ የመንግስት ጉዳይ ስለሆነ የግድ መንበረ ፓትርያርክ ውስጥ ይደረግ የሚለው ነገር ብዙ አያስኬድም የሚሉ አሉ። እንደው እናንተ ይሄን ነገር ካለፍ አገደም አንስታችሁታል? አባታችን ተነስቷል ይሄን ጥያቄ?
እንትን በደንብ ነው የምንወያይበት። አንደኛ ፓትርያርኩ በሚሰበስቡበት እንትን በሚጠይቁበት ባለስልጣኖች አክብረው እንደሚመጡ ከበፊት ጀምሮ ታሪክ ሲተረክና በቦታው ላይ እንዲነበር እንዲነበር የሚባሉ በመረጃ እንትን ይባላሉ።
በፊትማ ቅዱስ ሲኖዶስ ስብሰባ ላይም ገብተው ይቀመጡ ነበር።
አዎ፣ እኔ እንኳ እያለሁኝ እንኳ ባለሁበት ጊዜ እነ አቶ ለማ ሳይቀሩ መጥተው ሲያነጋግሩ ምስክር ነኝ ለዚህ።
ኧረ ስብሰባ
እና ምንድን ነው አንድ እኔ ራሱን የግል ሀሳቤን እዚህ ላይ የማስቀምጠው የመንግስት ባለስልጣን ማለት እኮ የህዝብ አገልጋይ ማለት ይመስለኛል።
እውነት ነው። አዎ።
መታዘዝ ማገልገል ነው አይደለ?
እውነት ነው።
አሁን እንደው እና ስለዚህ ከዚህ አንጻር አንድ የቤተ ክርስቲያን አንድ የሃይማኖት ተቋም አባት ሲጠሩ አንድን ሰው ቢሄድ ምንም እኔ ምንም እንትን አይመስለኝም እውነት ለመናገር። እና አንዳንድ ጊዜ ቅንነቶች ከጠፉ፣ ማስተዋሎች ተጠፉ፣ ይሄ አንዳንድ ነገር ካልሆነ በስተቀር ሂዶ ማነጋገር ችግርን ያቀላል እንጂ የሚያመጣው ነገር የለም።
እውነት ነው።
እና ከዚህ አንጻር እኛም ደግሞ የምንሄድባቸው ጉዳዮች አሉ። የምንሄድባቸው ለምሳሌ አሁን የምክር ቤት ምናምን ሲሆን፣ የመንግስት ስብሰባ ጥሪ ሲደረግ ምን ሲደረግ እነሱ ቦታ ድረስ እንሄዳለን፣ ሲጠሩ እንሄዳለን።
ኧረ እንደው ዝም ብላችሁም
በዚያ ደረጃ ሆቴልም ሄደን እናውቃለን። አንዳንድ ቦታ ያ ምንድን ነው እንትኑን ይለየዋል። ይሄ ስብሰባዊ ሲሆኑ አብሮ ሄዶ ተሳትፈን የምንመጣባቸው መንገዶች አሉ። እንዲህ እንዲህ አይነት ግን ሲኖዶሱ የሚይዛቸው አጀንዳዎች ላይ የሚላቸው አጀንዳዎች ላይ እነሱ ኑተሎና በዚህ እንነጋገር ሲባሉ ይመጣሉ።
ልክ ነው።
ከዚህ በፊት እንደው ኢንጂነር ታከለ ኡማ ይህንን እንትን ሆነው በነበሩበት ሰዓት ሁሉ በተደጋጋሚ በተደጋጋሚ ብዙ ጊዜ ሲመጡ እኔም አግኝቻቸዋለሁ፣ አነጋግረናቸው እናውቃለን። እኔም ባለሁበት እና ስለዚህ ይመጣሉ። አሁን ግን ምንድን ነው ምን እንደተፈጠረና ምን እንደሆነ የእንትን የየራሱ ትንታኔ ትርጉም ስለሚሰጠው ከዚያ አንጻር ከሆነ እንጂ አንድ ባለስልጣን ወሂዶ ማነጋገር ችግሩን ይፈተዋል፣ ያቀለዋል። ጠጋ ብሎ ቢናገር እንደውም ልብ ይሰብራል። እንዲህ እኮ ነው እንዲህ እኮ ነው ቢል ነገሮች ይቀላሉ እንጂ እንትን አይሉም፣ የሚከብዱ ነገሮች አይኖሩም። እኔ ከዚህ አንጻር ነው የማየው።
ጥሩ አካሄድ ነው።
እዚህና የሚባለው ነገር እንደነበረው ጥሩ ነው። እነሱም ሲጠሩ እኛ እንሄዳለን፣ እኛም ደግሞ ስንጠራቸው እነሱ ቢመጡ ምንም የሚጎዳው ነገር የለም። ይሄ አያጣላም ማለት ነው። አሁን ይሄ እዚህኑ መባል ዋናው የጉዳዩ ነው፣ ሀሳቡ የሀሳቡ ፍጻሜ እንጂ የቦታው አክብረው ቢመጡ ምንም ቤተ ክርስቲያኗ ብዙ ሕዝብና ብዙ ከ50 እንደው ከ50 ሚሊዮን ከዚያ ያላነሰ ተከታይ ያላት ተብሎ የሚታሰብ ቤተ ክርስቲያን ያን ሁሉ ማክበር ነው ብዬ ነው የማስበው።
ልክ ነው። አክብሮቱ ካለ ንቀት ባይኖር ቀላል ነው። መታዘዝም አንድ ትልቅ ተግባር ነው። ግን እኛም እንሄዳለን ያሉትን በተመለከተ አብረው እንደው የሚወራ ነገር ለምሳሌ ከዚህ ቀደም በራሳቸው አነሳሽነት ለምሳሌ እርስዎ በመሪነት ቅዱስ ፓትርያርኩ ብፁዕ ቅዱስ አቡነ መርቆሬዎስ ጋር መሄዳችሁ ጠቅላይ ሚኒስትሩ ጋር ቀርባችሁ መናገራችሁ ሁሉ ይታወቃልና እንደዛ ለራሳቸው ጉዳይ ብድግ ብለው እንደሄዱት ሁሉ ይሄም አሁን የመስቀል አደባባይ ጉዳይ የራሳቸው ጉዳይ ስለሆነ እንደው ነይ ከማለት ብድግ ብለው ቢሄዱ ካስፈለገ ጠቅላይ ሚኒስትሩ ጋር ሄደው ምንድን ነው የሚካሄደው ሊሉም ይችላሉ የሚል ነገር ስላለ እንደው እግረ መንገዴን ለማንሳት ነው። ይቅርታ።
ኧረ ጥሩ ነው። እንትኖችም እኮ ይለያያሉ። አሁን እንዳንድ ጉዳይ እንደ ኬዙ ነው።
እውነት ነው፣ እውነት ነው።
አሁን የምንሄድባቸው ነገሮች አሉ፣ የምንጠራባቸው ነገሮች አሉ። አናግሩን፣ መሪዎቻችን ናችሁ፣ ኑና አናግሩን። ቦታ ስለ ቦታ ጥያቄ አለን፣ ስለዚህ ጥያቄ አለን፣ ኑ ተሎና አናግሩን ሲባሉ ስለ አንዳንድ ነገር ቢመጡ ምንም ችግር ያለው አይመስለኝም። ከዚያ በኋላ በዚህ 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 direction ሰጥተው guide አድርገው ቢሄዱ ነገሮችን እንትን ያደርገዋል። እኔ በዚያ ልክ ነው የማየው። አግባብነትም ከሌለው ልታረም እችላለሁ፣ ግን እንደዚህ ነው። ዝም ብሎ እንትን ማለቱ እንትን አይደለም። እንደ ዋናው ግን መሪ ማለት የመንግስት ባለስልጣን ማለት ህዝብን አገልጋይ ማለት ነው። ሌላ ነገር የለውም። ህዝብን ማገልገል ነው።
ልክ ነው። እንደው ከዚሁ ጋር ወደ መጨረሻው እንደው ለመሄድ ብፁዕ አባታችን ጊዜውን እንዳልወስድ በአንደኛ ነገር ቅዱስ ፓትርያርኩም፣ በሁለተኛ ደረጃ እርስዎን በተመለከተ ምን የሚባል ነገር አለ? ይሄ ጉዳይ በኦፊሴል የቤተ ክህነት ሚዲያም አለ፣ የኢትዮጵያ መንግስት የብሔራዊ ሚዲያም አለ። እዛ ላይ ወጥተው በየጊዜው የማይሆን ነገር በዩቱቡ በምናምን እንዳይሰራጭ ለምን አይናገሩም? ፓትርያርኩ በኦፊሴል ወጥተው ለምን አይናገሩም? የሚሰማው በሆነ ማን እንደቀረጻቸው በማይታወቅ ድምጻቸው ወጥቶ እኔ ከከንቲባው ጋር አልተገናኘሁም፣ ምንም ቃል አልሰጠሁም ሲሉ ተሰምተዋል። በእርግጥ በኦፊሴል ግን ፓትርያርኩ በዚህ ጉዳይ መግለጫ ይሰጣሉ፣ የሲኖዶሱ ዋና ጸሐፊም እንዲህ መግለጫ ይሰጣሉ ተብሎ አሁን ባለፈው ጊዜ እርስዎ ቅዱስ ፓትርያርኩ የትግራይ ሕዝብ ተጨቆነ፣ ተገደለ፣ እንዲጠፋ ተደረገ ብለው የተናገሩትን ነገር በተመለከተ እርስዎ ቶሎ ብለው መግለጫ ሰጥተዋል። እንደዚህ አይነት ነገር ሲነሳ ለምን ወጥታችሁ አትናገሩም? ብፁዕ አባታችን፣ ብዙ ሰው የሚጠይቀው ጥያቄ ነው ይሄ።
እውነት ነው፣ ትክክል ነው። መናገርም አቅቶ አይደለም በዚህ ዘመን አሁን ዝም ብሎ እንትን አንደኛ አንዳንድ ነገሮች እልባት ሳያገኙ ከየት ተነስ ጥንስስ በሆነ መነሻውን ጅምሩን እንጂ መድረሻው ምን ባይታወቅ ዝም ብሎ እየተነሱ ሀሳብ መስጠት እኔ ቤተ ክርስቲያንንም ያቀላታል የሚል እንትን አለ። ሲኖዶስ ነው ይሄ መጠንቀቅ አለበት። ከዚህ የሚወጣው ቃል ጥንቃቄ የሚያስፈልገው ይመስለኛል። ግን ደግሞ እንዲህ እንዲህ አይነት ነገሮች ሲኖሩ ተከታትሎ የት እንደደረሰ ሰው በየራሱ ትንታኔ ከሚሰጥ ይልቅ አጠር አድርጎ ግንዛቤ ማስጨበጥ ቢቻል የብዙ ሰዎችን ከመሰሳት ወይም ደግሞ የተለያዩ ሀሳቦችን ከመስማት ያድናቸዋል።
በቃ ዋናው ይሄ ውዥንብሩን ያጸዳዋል።
በዚያ አምናለሁ። ትክክል ነው።
የማይሆን information ወይም መረጃ እንዳይሰራጭ ይረዳል። ቶሎ ብሎ ይቀጫል እና ዝም ከተባለ ግን ወይ እውነት የላቸውም የሚናገሩት የላቸውም ይባላል፣ ወይም ደግሞ እንደው ስንፍናው በእነሱ ነው ይባላል እና ወደፊት በእውነት ይሄን ነገር እርስዎም በጸሐፊነት ውስጥ ካሉ ድረስ ሊያስቡበት፣ ቅዱስነታቸውም አስበውበት ወይም ለሳቸው ማሳሰቢያ ተነግሮ ቶሎ ቶሎ መግለጫ መስጠቱ ይሄ የማይሆን መረጃ ከመሰራጨት ይገታል እና እንደው እንደዛ አይነት ሀሳብ አለ። እርስዎም ስለተስማሙበት በጣም አመሰግናለሁ።
ጥሩ ነው እንግዲህ ይኸው የሚዲያው የምን ያህል እንደሚሮጥ እንደሚፈጥን ታውቀዋለህ ያለንበት።
የራሳችሁ ሚዲያ እኮ አለ፣ የቤተ ክህነቱ ሚዲያ አለ
እና የራሳችን ሚዲያ አለ እና ምንድነው ቅድም እንዳልኩህ በጣም ጥንቃቄ የሚያስፈልገው ስለሚመስለኝ ከጥንቃቄ አንጻር ካልሆነ በጣም ቀላሉ መናገር ነው።
የመንግስቱም እውነት ነው
የተናገሩትን መመለስ ይከብዳል።
እውነት ነው። እውነት ነው።
ስህተትን በሚዲያ ላይ የሚናገሩትን ስህተት በጣም ከባድ ነው እና አንዳንድ ጊዜ ዝም ማለትና ማዳመጥና ሆነ ነገር ላይ ሲደርስ መግለጫ መስጠቱ እንዲህ ነው እንዲህ ነው እንዲህ ነው የሚባል ሰጠም እኔ አሁን ተሰጠም አልተሰጠም criticize የሚያደርጉ ሰዎች ይህን ከማድረግ አይተውም፣ አይቆሙም።
እንደው ቢሆንም አይ እነሱ ይሄን ብለዋል እናንተ ደግሞ ይሄን የምትሉት ዝም ብላችሁ ነው ይባላል እና ለነገሩ እንዳሉት ነገሩን አቆይቶ አብላልቶ አጥንቶ መግለጫ መስጠት ተገቢ ነው። ለምሳሌ በቀደም ዕለት ጨረፍ አድርጌልዎታለሁ። የትግራይ ቤተ ክህነት ራሱን ችሎ የመውጣቱ ጉዳይ በጠቅላይ ቤተ ክህነት ወይም በቅዱስ ሲኖዶሱ ምንም የተባለ ነገር የለም በምልበት ጊዜ እርስዎም ሌሎችም ሰዎች የለም ነገሩን አተውት አይደለም ትንሽ ይብላላ ይስከን እናጥናው ብለው ነው የሚል ነገር ሰምቻለሁ። ጥሩ ነው መቼም በአንድ በኩል ዝምታው ደግሞ ብዙዎቹን በኩል አስገርሟል።
በደንብ ነው እንትን የምናደርገው፣ በደንብ ነው። ይህንን ጉዳዩን እኮ እናውቃለን። ግን አሁን ቢናገሩት ባልተጠናከረበት፣ ባላዳመጥ ነው፣ ባላብላላ ነው ነገር ላይ ሁሉም ይታወቃል እኮ የታወቀ ነገር ነው። እንዲህ አደረጉ፣ እንዲህ ሆነ፣ እንዴት እናድርግ ነው ውይይቱ የሚሆነው። ይሄ ደግሞ ነገም ከነገም በኋላ የሚሆን ነው። ዋናው ግን መረጃ ማጠናከርና ማብላላት፣ ማዳመጥ፣ መስማት የመጀመሪያው step ነው ብዬ አስባለሁ።
አይ ጥሩ ነው በጣም። በዚህ የትግራይን ቤተ ክህነት በተመለከተ እውነትዎን ነው። ግን አቡነ መርሐ ክርስቶስ ዛሬም ተናግረዋል አንድ ሚዲያ ላይ አይቻለሁ። እና ነገሩ እየቀጠለ እየቀጠለ ዝምታው ደግሞ በእናንተ በኩል እየቀጠለ እየቀጠለ ከሄደ እንደው በኋላ ብዙ ውስብስብ ነገር ውስጥ እንዳያስገባ እንደው በትህትና ለማስታወስ ነው አባታችን።
ምንም አጥተነው አይደለም ሀሳቡን እንደ ቅድም እንዳልከው ነው ሀሳቡ አለ ሀሳባችን ላይ በምን እንግለጸው፣ እንዴት እንግለጸው፣ እንዴት እናድርገው፣ ይሄ ነገር ቤተ ክርስቲያኗን ወዴት እየሄደ ነው እየተባለ እንጂ አለ ሀሳቡ ምን የዓለም የሰማው አይደል?
እውነት ነው።
እና ቤተ ክርስቲያኗ ደግሞ አቋም ይዛ ለመሄድ
አዎ
ይህንን ለማድረግ ምንድን ነው 9 ጊዜ ለካ አንድ ጊዜ ቁረጥ የሚባል ነገር አለ።
እውነት ነው። አዎ።
እና ቸኩሎ ያደረጉት ነገር ሁሉ በጣም እንትን ያመጣል። ግን ተወያይቶ ኑሎ መክሮ ዘክሮ አውጥቶ አውርዶ እነሱንም ደግሞ እንዲህ ባያደርጉ ጥሩ ነው፣ እንዴት እናድርግ የሚለውን ነገር ተነጋግሮ ሲሆን በአጠቃላይ ቅድም ተናግረዋል። ሀሳቡን አተነው አይደለም።
ልክ ነው፣ ሰምቻለሁ እና እርስዎም ነግረውኛል። እና ግን ቤተ ክርስቲያኒቱ ከመንግስት ጋር የምታወራረዳቸው ሂሳቦች እየበዙ ነው። አሁን በወይብላ ማርያም በከንቱ የፈሰሰው የሶስት ክርስቲያኖች ደም እስካሁን ድረስ ምንም ነገር የለም እና በሌላው ቦታ ቢሆን ይሄኔ ተኩሶ የገደሉ ሰዎች ከስራ ታግደው በማቆያ ይቆያሉ ወይ ይታሰራሉ። ግን አንድ ነገር አልተንቀሳቀሰም እና እየተወራ እየተወራ ወሬ ሆኖ ይቀራልና ቤተ ክህነቱ ወይም ቤተ ክርስቲያኒቱ ከመንግስት ጋር ብዙ ጉዳዮች አሏት ያልተቋጨና ይሄም ግምት ውስጥ እንዲገባ ያስፈልጋል። እንደው ነገርን ነገር እያነሳው ነው ዝም ብዬ ያዝኩት።
አይ በነገራችን ትክክል እኮ ነው። ይሄ ትክክል እኮ ነው ያለውን መሬት ላይ ያለውንና እውነት ነው። ይሄ እኮ ምንም ሀቅ እኮ ነው ይሄ።
እና
ይህንንም ቢሆን ይህንንም አስመልክቶ በጣም ማን ነው አሁን አዲስ አበባ እጅ ላይ ስላለ አዲስ አበባ ሀገረ ስብከት ማለት ነው። እሱ እነሱም ራሱ በመንግስት በኩል አቋቁመን የምናጣራው ነገር አለ የሚሉት ነገር አለ። ግን ዋናው እኛ እንደ ባለቤቱ ነን። ይህንን ነገር ዳር ማድረስና ይህንን ነገር ምን እንደሆነ እኛም ጠንክረን መጠየቅና ጠንክረን ውጤቱን እንትን ማለት አለብን።
በጣም ጥሩ ነው። በጣም እግዚአብሔር እግዚአብሔር ይስጥልኝ ብፁዕ አባታችን አቡነ ዮሴፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ዋና ጸሐፊ እንዲሁም ደግሞ የሲዳማና ጌዲዮ አህጉረ ስብከት ሊቀ ጳጳስ፣ ስለ ጊዜው እጅግ በጣም አመሰግናለሁ።
ትክክል ነው።
ቡራኬዎ ይድረሰን። ደህና አምሹልኝ።
እኔም እጅግ አርጌ አመሰግናለሁኝ ይህንን interview ስላደረግከኝ። እውነት ለመናገር ቆይ ትንሽ ነገሩ ይለቅ ብዬ ነው እንጂ ብዙ ብዙ ሚዲያዎች ይደውላሉ ወደ እኔ። እና ለዚያ ዛሬ ግን አንተ ደውለህ ይህንን ማብራሪያ በመስጠት ወደፊትም ደግሞ የተሰጠውን አስተያየት ግምት ውስጥ በማስገባት የምንሰራ ሆኖ መግለጫ ማሳጭር የሚያስፈልገን መሆኑን ተረድተን የምናደርግ ይሆናል። እናንተንም እግዚአብሔር ይስጥልኝ፣ እግዚአብሔር ይባርክህ፣ እግዚአብሔር ይጠብቅህ።
አሜን። ከነገው ስብሰባ በኋላ ደግሞ የተገኘውን ውጤት ዛሬም ስንወያይ ደግሞ አንዳንድ የተገደፉ ነገሮች፣ የቀሩ ነገሮች ካሉ አስተካክለን እንደገና እንወያያለን። በድጋሜ እግዚአብሔር ይስጥልኝ፣ ይባርኩኝ፣ ደህና አምሹልኝ።
ምንም ችግር የለም። እግዚአብሔር ይባርክህ፣ እግዚአብሔር ይጠብቅህ። እኔም እጅግ አድርጌ አመሰግናለሁ። ደህና ዋልልኝ።
አሜን። የተከበራችሁ የአዲሱ ሚዲያ ፕሮግራም ተከታታዮች፣ ቀደም ሲል እንዳዳመጣችሁት ከብፁዕ አቡነ ዮሴፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ዋና ጸሐፊ እንዲሁም የሲዳማ እና ጌዲዮ አገረ ስብከት ሊቀ ጳጳስ የሰጡን ማብራሪያ ተከታትላችኋል። ነገ ቀደም ሲል እንዳልነው ሲኖዶሱ ከከንቲባዋ፣ የሲኖዶሱ ቋሚ ኮሚቴ ማለት ነው፣ ከከንቲባዋ ጋራ የውይይት ቀጠሮ አላቸው። የዛን ውጤት በተመለከተ ከብፁዕነታቸው ጋር እንደገና እንገናኛለን። እናንተም የዛሬውን ዝግጅት ተከታትላችሁ ጥያቄ ካላችሁ እንድታቀርቡልን፣ ለብፁዕነታቸው የምናቀርበው ጥያቄም በአእምሯችሁ ከመጣ እሱንም አስታውሳችሁን ወደ ብፁዕነታቸው ወይም ወደሚመለከተው ክፍል እናደርሳለን። እስካሁን አብራችሁን ስለቆያችሁ አመሰግናለሁ። አዲሱ አበበ ነኝ። ሰላም።